ሁሌ ቶሎ ብለን ብንናገር እና ብናወራ የሚያድነን ነገር ፈጥረን እናደርጋለን፣ እናገኛለን ማለት ነው። ስለዚህ ዛሬ ክርስትና በትክክለኛ enjoy የምናደርግበት ህይወት ስለሆነ የመጀመሪያው ነገር ሰው ማንም በልቡ አምኖ ነው የሚለው። የመጀመሪያ ማንም በምንድን ነው? በልቡ አምኖ። እሺ፣ ሮሜ 8፣ ሮሜ 10:8 ላይ ቃሉ መጀመሪያ የተቀመጠው አፍ ላይ አይደለም፣ በልብህና በአፍህ ነው የሚለው። አያችሁት? እውነተኛ ሆኖ ነገር ሰው በልቡ ተቀምጦ ቀጥሎ በአፉ የሚናገረው። በልባችሁ ውስጥ ያለ የእምነት ለውጥ ግን ምንም ንፋስ ሊነቀንቀው ለምን አይታችኋላ? Picture ኣችሁ ማንም ሲለቸው አይችልም ማለት ነው። የማይሻር እይታ አለ። Heaven ብትሄድም ምንም ብትሄድም ማታውቀው በልብ ውስጥ ያለው ማለት ነው። ልክ እንደዚሁም blessing ህን ወይ ስኬትህን full picture ኡ ምን ማድረግ አለብህ? ሰው ሲዋሽበትም ማትጠራጠርበት፣ ሰይጣንም ሲናገር ግራ ማታገበት፣ በጥቅስ check ማታደርገው፣ በጸሎት ማትደግፈው፣ በዝማሬ ማትደግፈው፣ በማታለቅስበት I know የምትልበት። ለዚህ ያመንኩትን አውቃለሁ የተባለው፣ ያመንኩትን አውቃለሁ የተባለው በደንብ አድርጌ ምን አደርገዋለሁ? ያመንኩትን ነገር ህልም አይደለም ነው የምጨብጠው ነገር ነው። አያችሁ፣ በልባችሁ ማየት ከጀመራችሁ፣ በልባችሁ አንድን ነገር በትክክል form ይዛችሁ መገንዘብ ከጀመራችሁ በኋላ ካፋችሁ ዝም ብሎ ይወጣል ማለት ነው። ሰዎች አመኑ የሚባለው በትክክለኛ ልባቸው ውስጥ አንድ ነገር truth ሲቀመጥ ያንን ነገር ያለማቋረጥ በጣም በምንም ሁኔታ ውስጥ እንደ አብርሃም ምን ያደርጋሉ? መናገርና ማውራት ይጀምራሉ ማለት ነው። Praise God። ይህን ክፍል የት ነው አውጣልና?
ሮሜ ምዕራፍ 10 ቁጥር 8።
እሺ።
ነገር ግን ምን ይላል? ቃሉ ባጠገብህ ነው፣ በአፍህና በልብ ውስጥ ነው።
ይኸውልህ በአፍና ቀጥሎ ምን?
በልብ ውስጥ ነው።
አሜን ሃሌሉያ። ከዛ
የምንሰብከው የእምነት ቃል ይህ ነው።
አሜን praise። ስለዚህ ምንድን ነው የተባለው? ሰዎች በአፋቸው ሁል ጊዜ እግዚአብሔር ቃል በጆሮአቸው እንዲሰሙት አይደል? በአፋቸው የተቀመጠው፣ በአፋችን ላይ የተቀመጠው ለምንድን ነው ማለት ነው? በጆሮአችን ምን እንዳደርገው እንድንሰማው። በጆሮአችን ከሰማ ነው ሄዶ የሚቀመጠው የት ናቸው ማለት ነው? ልባችን ውስጥ ነው። ከዛ ሰው ከልቡ abundant፣ ከልቡ ሙላት፣ ከልቡ ከተሞላው ነገር በአፉ ምን ያደርጋል? ያወጣዋል። የሚወጣው ሞልቶ የፈሰሰው ነገር ነው። ያልሞላው ነገር ሊወጣ። ስለዚህ በሰዎች ሕይወት ውስጥ ችግሮች ሲወራ፣ በዜናው ሲወራ ላስፈራራ ብለው አይደለም። በልባቸው ውስጥ ሞልቶ የፈሰሰው ነው ሰው ራዕይ አድርጎ ኑሮ አድርጎ የሚከተለው ማለት ነው። አንድ ሰው ህይወት ከባድ ነው፣ ኑሮ አስቸጋሪ ነው እያለ ሲናገር ዝም ብሎ አይደለም ማለት ነው። ቀድሞ ከኑሮ፣ ከእናቱ፣ ከአያቱ፣ ከቤተሰቡ፣ ከአካባቢው ምን ያደርገው ማለት ነው የሰበሰበው የተሞላው በልቡ ውስጥ የገባው discouragement ያ faith ሆኗል። አረ እንደዚህ አይባልም ብለህ ብትቀይረው እንኳን መናገር ማሰበህ ምናልባት አንተን ይሄን ማውራት ስለማትፈልግ ላይነግር ይችላል እንጂ በልቡ ውስጥ ማየት አይቀርም። ከዛ ሰው በልቡ ያየውን ነገሮች ሁሉ በትክክለኛ ምን ያደርገዋል? ይሆነዋል። ለምን ሰው በልቡ እንዳሰበ ምንድነው እንደዚሁ። ለምን እንደ እግዚአብሔር ስለተፈጠርክ። እግዚአብሔርም የሚናገረው በምንድን ነው? በልቡ ውስጥ ያየውን ነገር ነው የሚናገረው። ሁሉ ወደ physical level፣ ወደ ሚታይ level የመጡት ሁሉ ቀድሞ በማን ልብ ውስጥ ማለት ነው? በሰው ልብ ውስጥ ነበሩ፣ በሰው ዓለም ላይ ማለት ነው። በእግዚአብሔር ዓለም ላይ ደግሞ ያሉት ሁሉ ቀድሞ ማን ነው? በእግዚአብሔር ልብ ውስጥ ነበሩ። በእግዚአብሔር ልብ ውስጥ የታዩ ነገሮች ሁሉ እንደሆኑ ነው የሚቆጠሩት። ስለዚህ ነው እግዚአብሔር በልቡ ያለውን ነገር ይሆናሉ ነው የሚናገረው። ለዚህ ነው እንግዲህ ኢየሱስ አይወልድ ሕፃን ልጅ ተወልዶልናል የተባለ የሚናገር። ይወልዳ ተወልዶልናል፣ ወንድ ልጅ ምን አድርጎናል? ተሰጥቶናል። ይሰጠናል አይደለም እኮ የተባለው። የት ነው የተባለው? የት ነው የተናገረው ማለት ነው? በእምነት ያለው ቃል በየትኛውም ዘመን ከታየ ሆኗል ማለት ነው። ስለዚህ ነው በኢሳይያስ 9 ላይ ገና የተወለደው ከዛ ከስንት ዓመት በፊት ነው፣ ግን የታየው ነገር ሁሉ ምንድነው ሆኗል። ስለዚህ ወንድ ልጅ ምን አድርጎናል? ተሰጥቶናል። አለቅነት በጫንቃው ነው እየተባለ እልል የሚባልለት የታየው ነገር ሁሉ ምን አድርጓል? ሆኗል ማለት ነው። ስለዚህ ያያችሁት ነገር ሁሉ ሆኗል ማለት ነው። ግን ለዚህ ነው እግዚአብሔር ኤርሚያስ ምንድነው ምን ታያለህ ብሎታል ማለት ነው። ምን ታያለህ? ለምን ዋናው ነገር የሰማው ነገር አለም። በልብህ conviction፣ በልብህ ለውጥ፣ በውስጥህ ምን ትመለከታለህ? ስለዚህ መጀመሪያ በህይወታችሁ ላይ ፈውስ ለማምጣት፣ የሆነ blessing፣ የሆነ አዲስ ነገር በ life ኣችን ላይ move ለማድረግ የመጀመሪያው deal ማድረግ ያለባችሁ ውስጣችሁ ላይ ሙላት እንዲመጣ ጆሮቻችሁን ክፈቱ። ሰው በልቡ ሞልቶ ለመናገርና የሆነ ነገር ውሳኔ ለመውሰድ አትችሉ እኮ። ሙላት ይምጣ። ሙላት success ን ሁሉን ነገር financially ም በሁሉ አቅጣጫ ለውጥ ውስጥ ለመግባት የሚያስችላችሁ የመጀመሪያ እናንተን ውስጡ መግባት አለበት። የኔ ብላችሁ መያዝ አለባችሁ ማለት ነው። አንዳንድ ሰዎች ልባቸው የተተከለውን ነገሮች ሁሉ በምንም ሁኔታ ይናገሩታል። አይቻለሁ። Constantly በልባቸው ስምምነት ሆነው የተናገሩ ሰዎች ብዙ ቦታ ሲደርሱ አይቻለሁ ማለት ነው። ጌታ ይመስገን። እና ሰዎች ደግሞ እንደዚሁ ደግሞ wrong ነገርን ይዘው ዝም ብለው ሲያወሩ፣ ሲጨቃጨቁ፣ ሲያደርጉ ምንም ነገር ከነዚህ ከሚያወሩትና ከሚያወሩት ውጭ ሌላ ፍጻሜ እንደማያውቁ እንደማይደርስባቸው ታውቃል ማለት ነው። ሉቃስ ወንጌል 6:45 ላይ ዱላ ሳያችሁ።
ሉቃስ ወንጌል ምዕራፍ 6 ቁጥር 45፣ መልካም ሰው በልቡ ከሞላው መልካም ነገር መልካሙን ያወጣል፣ ክፉ ሰውም በልቡ ከሞላው ክፉ ነገርን ክፉን ያወጣል።
አሜን።
ሰው በልቡ ሞልቶ የተረፈውን በአፉ ይናገራልና።
አሜን። ምን ያለ ሰው ምን ያለ በልቡ ሞልቶ ምን ያደርገውን አያችሁ። ስለዚህ የእናንተና የኔ ሙላት overflow መሆን ያለበት እውነት የሆነው ነገር ነው አይደል? ስለዚህ truth የሆነውን ነገር ሁሉ በልባችን እስኪሞላ ድረስ ምን ማድረግ አለብን ማለት ነው? መስማት አለብን ማለት ነው። እምነት ምን የሚያደርግ ነው? የሚመጣ ነው። እምነት ከምንድን ነው? ከመስማት ስለሆነ እምነት የሚመጣ ነው አይደል? መልካም ነገር ከእምነት ነው የሚመጣው ማለት ነው። ስለዚህ ህይወታችን ሁሉ በዚህ እንዲቀየር ራሳችሁ ላይ በዚህ ነገር መልካም ሙሉ ማለት ነው። ከዛ በልባችን ውስጥ ይህ ሙላት፣ ይህ abundant፣ ይህ መትረፍረፍ፣ ይህ ለውጥ ከመጣ ወደሚቀጥለው የህይወት ለውጥ ውስጥ መምጣት እጅግ በጣም ቀላል ነው። ስለዚህ ልባቸውን እያሳቱ አይደል የሚለው አረ ልባቸው ምን እያለው እያሳቱ አይደል ያዕቆብ ላይ የተባለው። ስለዚህ ልብን ማሳት ማለት ምንድነው? ልባችን ውስጥ የተከለው ነገር ሌላ ነገር ነው፣ ግን የምናገረው ምንድነው? ሌላ ነገር ነው። ለምንድን ነው ዋናው ነገር የሚሆነው? ሰዎች ምንድን ነው ልባቸው ውስጥ ያለው ነገር ነው ማለት። እዚህ ልባችሁን እንዳታስቱ፣ wrong ነገር እንዳትተክሉ አፋችሁ መሳት የለበትም። አፋችሁ እውነት መናገር አለበት። ትክክለኛውን ነገር መናገር አለበት። ለዚህ ነው የዚህን ሕግ መጽሐፍ ካፍህ ምንድን ነው አትለየው የተባለው እምነት እንዲፈጠርልን ነው። ውስጣችሁ ያለውን ነገር ሁሉ እውነት የሆነው ነገር plant እንዲደረግ እንዲተከል ስለሚያስፈልግ ነው። እዚህ ልባችን wrong ነገር እንዲያምን እያልነው ደግሞ እውነት የሆነውን ነገር ደግሞ ሌላ የሚጠሩ ነገር እያለን ብናለቅስ ከንቱ ነው። ለምን? ህግ ነው። ሰው እንዲያገኝ ወይም ደግሞ እንዲኖር የተፈቀደው ምንድን ነው? በልቡ ያመነውን ነገር ምን እንዲያደርግ እንዲያገኝ ነው እግዚአብሔር ፈጠረው። በዚህ መልክ የተፈጠራችሁት። ስለዚህ ነው እንግዲህ እግዚአብሔር አባት ሰዎች ሁልጊዜ እምነታቸውን እንዲቀይሩ ወይ ደግሞ የእምነታቸውን ምርጫ እንዲቀይሩ የእምነት መንፈስን ሊያመጣ የሚችል መንፈስ ቅዱስን ቀጥሎም ደግሞ የእግዚአብሔር ቃልም ሰባኪዎችንም ቃሉም የሰጠን ሁሌ በራሳችን ላይ ይሄን ዘር ምን እንዲያደርገው እንድንዘራው ነው። ሰው በልቡ ሞልቶ የተረፈውን ነገር በአፉ ምን ያደርገዋል? አዎ ብዙዎቻችን በሕይወታችን ላይ የኛ ሙላት የኛ መትረፍ ሁሉ ቦታ ላይ በቋንቋችንም በኑሯችንም ውስጣችን ያለውን ነገር የሚገልጥ ነው ማለት ነው። እና problem ኦች፣ ችግሮች፣ ነውጦች ሁሉ በሰዎች አንደበት ሁሌ የሚወሩት ልባቸው ውስጥ ሞልቶ ምን ስላደረገ ነው? ስለተረፈ ነው። እና ይህንን መትረፍ ይህንን መሙላት የእግዚአብሔር ቃል እንዲሆን በቆላስይስ ምዕራፍ 3 ቁጥር 16 ላይ ቃሉ በሙላት ምን ያደርግባችሁ ይኑርባችሁ የተባለ ከዛ በኋላ ይህንን ነገር በሁለንተናችን ማወጅና ማውጣት እንችላለን። ሉቃስ ወንጌል 8:15 ላይ ለዚህ ነው መልካም መሬት ላይ ላለው ይህን ክፍል አሳያቸው።
ሉቃስ ወንጌል ምዕራፍ 8 ቁጥር 15፣ በመልካም መሬት ላይ የወደቀው ቃሉን ቅንና በጎ በሆነ ልብ ሰምተው የሚጠብቁ ታግሰውም በመጽናት ፍሬ የሚያፈሩ ናቸው።
እላችሁ ምንድን ነው የሚለው ማለት ነው? መልካም መሬት ላይ የወደቀው ዘር ምን ይባላል? የእግዚአብሔር ቃል አይደለ? እነዚህም ሰዎች ይላል ቅን በሆነ ልብ ምንድነው ተቀብለውት፣ ቀጥሎ ጠብቀውት በመታገሰውም ፍሬን ምን የሚያደርጉ ነው? ያንን picture በደንብ ሳያናውጡ ሁል ቀን የሚያዩ ሰዎች ማለት ነው። ስለዚህ ለእግዚአብሔር ቃል ይህ ከሆነ ይሆናል ማለት ነው። የሚሆነው በሰው እጅ ወይ በእግዚአብሔር አፍ ያለው ሳይሆን በአንተ ልብ ውስጥ ያለው ነገር ነው።
ይህ ቃል በእግዚአብሔር አፍ ብቻ ስለሆነ አይደለም የሚሆነው። ዘር ተዘርቶ በአንተ ልብ ላይ ምን ማድረግ አለበት? መተከል አለበት ማለት ነው። አንተ ልብ ላይ በቅሎ ከአንተ አፍ ምን ማድረግ አለበት? መውጣት አለበት ማለት ነው። ደህንነት እንዴት መጣ? እግዚአብሔር እንድትድን ይፈልጋል። በክርስቶስ ኢየሱስ ዋጋን ሁሉ ሰርቶልሃል የዛሬ 2000 ዓመት። ግን ዛሬ የሚሰበክልህ የተደረገልህ ነገር ምን እንድታደርግ፣ አምነህ በልብህ ምን እንድትናገር። በሮሜ ምዕራፍ ስንት ነው? 10 ቁጥር 9 ላይ ማን ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ምን ያደርጋል? አያችሁ፣ በአፉ ለመናገር የልባችን ስምምነት ያስፈልጋል። ስለዚህ ደህንነት የሚገባው እግዚአብሔር ስለሰራው ብቻ አይደለም። ያ አንድ part ነው። ያ grace ይባላል። ጸጋውን ደግሞ ለመውሰድ ሰው ምን ማድረግ አለባቸው? በእምነት ምን ማድረግ አለባቸው? መታበር አለባቸው። ይሁንልኝ ብለህ አፍ መመስከር አለበት። ሰዎች በአንድ ቀን እምነት ይሄን አይመሰክሩም። ስንሰብክላቸው ስንናገራቸው ዘር በል ይናገራሉ። ግን እለት እለት ቃሉ ምንድን ነው ሲመጣላቸው ሲሰበኩ እምነታቸው ምን እያደረገ ማለት ነው? እየጨመረ። ከዛ የእምነታቸው ለውጥና agreement ሲመጣ በአፋቸው አምነው፣ በልባቸው አምነው በአፋቸው ምን ያደርጋሉ? ይናገራሉ። የዛን ጊዜ ሰማያት መስኮቶቹ ምን ያደርግላቸዋል? ይከፈትላቸዋል። ስለዚህ አሁንም problem ኦችን በአእምሯችን ያሰባችሁ ተስፋ ለመቁረጥ፣ ለማዘን እና ግራ ለመጋባት ከሚል በፊት ተዋቱና የአእምሯችሁን ነገሮች ሁሉ ወደ እምነት መርህ ግቡ። ዋናው ነገር በልቤ የማየው ነገር ነው። ቃሉ ደግሞ ለእኔ ምን ያደርጉልኛል? እጅግ ቀርቦልኛል። ስለዚህ ራሴን በዚህ ነገር ላይ ምን አደርጋለሁ? አጠምዳለሁ። ከዛ የሆነ ጊዜ ትክክለኛ ልባችሁ በእግዚአብሔር ቃል line ላይ መቀመጥ ይጀምራል። መስመሩን ይዞ ይቀመጣል። ውስጣችሁ በትክክለኛ ሚዛን ላይ ሲያርፍ የዛን ጊዜ ፍርሃት ሲጠፋ፣ ጥርጥር ሲጠፋ ነገሮችን ብቡ ማድረግ ይጀምራሉ ማለት ነው። በ life ኣችን ላይ እነዚህ ነገር መፈጠር ይጀምራሉ። አብርሃም የእምነት አባት ተብሎ የጻፈው ልክ አባቱ ባመነበት መልኩ እምነቱ ምን ስላደረገ ነው? ስላሳየ ነው ማለት ነው። አባታችን የሌለውን ነገር እንዳለ አድርጎ ምን ያደርጋል? የሚጠራል። ማለትም የሌለውን በአካል ያልታየውን ነገር እንዳየው ምን አድርጎ ይጠራል። ለዚህ ነው የሌለውን ነገር እንዳለ አድርጎ በሚጠራ ባመነበት በአምላካችን ፊት የሁላችን አባት ሆነ። ስለዚህ አብርሃም ያመነው ያየውን አይደለም፣ የተጻፈውን ነው። ያመነው ምን ያደረገውን? ቃልን ያመነው ማለት ነው። ቃልን ያመነ ምንድን ነው ማለት ነው? ወንድ ልጅ ትወልዳለህ ብሎ ይሄንን ላይ ልቡን አስቀመጠ። የሌለውን ነገር እንዳለ አድርጎ አየ። የዚህ ያየውን ነገር ስምና blessing ተቀበለ። ስለዚህ አብርሃም ዛሬ በሆነው ነገር ሁሉ ቀድሞ ምን አድርጓል ማለት ነው? Enjoy አድርጓል። እልል እያለና እያመሰገነ ነው። ስለዚህ ዛሬ ነው አብርሃም እምነት ውስጥ፣ አብርሃም ልብ ውስጥ መጀመሪያ ይሄ ቃል ትክክለኛ ስዕል ምን አድርጎታል? አስቀምጦለታል። እንዳስቀመጠለት የምታዩት ያየው ነገር አልሰበከውም። ያየው ነገር አላደከመውም። ያየው ነገር ግራ አላጋባውም። እንዲያውም ያየውን የሚሰማው physical hope ኦችን ተስፋዎችን ጥሎ የእግዚአብሔርን ቃል ተስፋ አድርጎ ተቀበለ። ይኸውላችሁ ተስፋ ባይኖራችሁ ደስ ይበላችሁ፣ ምንም አያስፈልጋችሁ። ለአንተና ለእኔ ተስፋችን ማን ነው? የእግዚአብሔር። ተስፋን ጥሎ ምን አለ? ተስፋን ጣለ። ምን ማለት ነው? በስጋውና በሚስቱ ያለው የመውለድ hope ጣለው፣ አልፈለገውም። ይህንን ይዞ መቆም አልፈለገም። ተስፋን ጣለና ምንድን ነው? ኪስህ ድህነት ቢነግርህ ይህን ተስፋ ጥለህ ምን ታደርጋለህ? የእግዚአብሔርን ቃል ተስፋ ትይዛለህ። በትክክለኛው prosperity ን ምን ያደርጋል? ማየት ማለት ደፍራ ይሄንን picture እንዲያደርግ ለ mind መናገር አለብህ ማለት ዣፓ። ስለዚህ ስታወራ ሳትፈራ በትክክለኛው በድፍረት የሆንከውን ነገር ሁሉ በድፍረት መናገር አለብህ። ሃሌሉያ። ሰዎች ግን ከእግዚአብሔር ተስፋ ይልቅ የራሳቸው hope ደስ ይላቸዋል። ራእይ calculate ያደረጉት hope ደስ ይላቸዋል፣ ያስደስታቸዋል። ግን አብርሃም ምን አለ? ተስፋን ጥሎ ጣለው፣ ትቶ ተስፋን ያዘ። ለአንተና ለእኔ የተሰበከልን ተስፋ ይህ ነው። ስለዚህ እምነት ተስፋ ያደረግነውን ነገር አይደለ እውን መሆኑን ምን የምናደርግበት፣ የምንረዳበት፣ እርግጠኛ የምንሆንበት። Praise God. ሚንታካሺ ለባስ። ስለዚህ እምነት ምን ያደርጋል ማለት ነው? ተስፋን ይጥልና ተስፋን ይዛል ማለት ነው። የእግዚአብሔር ቃል ተስፋ ከሆናችሁ መቼም ለእናንተና ተስፋ ይሄ ፀሐይ፣ ደረቅ ምናምን አየር አያስፈልግም። ሁል ጊዜ በእግዚአብሔር ክልል ውስጥ ነው የምታደርገው ማለት ነው። ሃሌሉያ። የሆነ ብርድ ደስ የሚያሰኝ ምናምን የሚባል ነገር የለም። በጊዜውም ያለ ጊዜውም ሁል ጊዜ full of hope ነህ ማለት፣ full of expectation።
የማናጭድበት የማንሰበስብበት ጊዜ የለም ማለት ነው። ሃሌሉያ። ትልቅ የምንለወጥበት መንገድና አቅም ኖሮ ይህንን opportunity ይህንን እድል መጠቀም ማንችል ሰዎች ምንም ድካም ለምን ይህን አላመጣም አልተባልክም። ግን አሁን ጊዜ አለው። አሁን አራግፍና ተነሳና hope ማድረግ ጀምር። Hope ለማድረግ ዝም ብለህ ምንድን ነው የምትፈልገው? በርን ዝጋ። ለሰው መናገር ቢከብድ እንኳን ብቻ መናገር ጀምር መጀመሪያ። ከዛ ከዚህ ተናገር ለእኛ መናገር ጀምራል። ለምን እምነት አንተን እንኳን አላሸነፈም መጀመሪያ። ስለዚህ አንዳንዴ እምነታችሁ መናገር እፍረት የሚመስላችሁ ሰዎች አላችሁ። ዝጋና ወይም ብቻህን እየሄድኩ ሌላ ሰፈር ሄደህ I am blessed በል ተናገር። ሃሌሉያ። ብቻህን አውራ ማለት እኔ እንደዚህ ነኝ በል፣ አፍቃሪ ነኝ በል። ከዛ ያን ስትናገረው የራስህ አይምሮ አንተን መቀበል ይጀምራል። ከዛ በኋላ እውነተኛ ከሆንክ በኋላ በማንም ሰው ፊት ታወራለህ ማለት ነው። ግን መጀመሪያ ግን ሊያሳፍርህ ይችላል። ስለዚህ ወጣ ብለህ ሄደህ ብቻህን ተላመድ ራስን። እምነትን ለመለማመድ ምን ማድረግ አለ? ስለ ራስህ መናገር አለብህ። ስለ ራሳችሁ አንዳንድ ጊዜ ተስፋ ቆርጠን ስለኛ ሰዎች ይናገራሉ። አንተ ግራ ገብቶህ እንዴ ታሸንፋለህ፣ አይዞህ በርታ ሲባል ይሄ ጊዜያዊ ኪንን ነው የሚያበረታታ። እኔ ብነግርህ ደጋግመህ አልነግርህም። ትዬ ወደ ቤት ነው እሄዳለሁ። በቃ አለቀ። የሚቀጥለው ቀን አንተ ህይወት ነው። ይህንን ቃል ግን አንተ ካረከው ስተኛም አንተ ነህ ያለው፣ ስትነሳም አንተ ነህ፣ በ kitchen ም አንተ ነህ፣ በሳሎንም አንተ ነህ፣ በታክሲ ውስጥም አንተ ነህ። ሄ ሃሌሉያ። ስለዚህ ደስ የሚለው አንደበቱን በትክክለኛ መጠቀም የቻለ ሰው ይሄ ደስ ይላል። ስለዚህ ዛሬ ለአንተ ለዚህ ነው እግዚአብሔር ለዚህ ነው God የእምነት አባት ስለሆነ የመጀመሪያው ነገር አብርሃምን ለመለወጥ ካስፈለገ ስሙን ነው change ያደረገው። ምን ብያለሁ አለ? አብርሃም። ያ ማለት የሚሆነውን ነገር ነገረው። ይህንን ቃል አብርሃም agree ባያደርግ ኖሮ ለሰከንድ ሊሸከመው አይችልም። ፍርድ ቤት ሄዶ ነበር ስሙን የሚያስለውጠው። ምንድን ነው? ብቸኛው ልጅ አልባው ነበር ብሎ የሚናገረው። ለምን? ትክክለኛ የሆነው ነገር እሱ ነው ማለት ነው። ግን አብርሃም እግዚአብሔር ግን ምን አለው? አብርሃም እልሃለሁ የብዙዎች አባት። ልክ አንተንም አሁን በልጽጋል ስትባል yes ብለህ እንደምትለው አብርሃምም እግዚአብሔር እንዲህ ሲለው ኧረ አልደነገጠም። Yes ይህን ሲነግረው shame አልያዘውም፣ አልተሸማቀቀም። በአደባባይ ሄዶ ስም ማን ነው ሲባል አብርሃም እባላለሁ። ያልወለደው እኮ ምንም ልጅ የሌለው ልጅ እኮ ነው። ዛሬም አንተ እንግዲህ ወንጌል የሰጠህን blessing እግዚአብሔር የሰበከልን ስብከት በአደባባይ አንስተህ አውጀው። በወንጌል አታፍርበትም። Praise God። የሌለውን ነገር ምን እንዳለ እንዳለ አድርጎ ጠራው ማለት ነው። ለመጥራት መጀመሪያ ይህ ቃል ይገባና ስዕልህን ምን ያደርገዋል? ይቀይረዋል። ይህንን ማየት ከቻልክ ፍጻሜ በትክክል ይሆናል ማለት ነው። እና ሰዎችን በህይወቴ በኑሯቸውም የመጀመሪያው የምናገራቸው የማስተምራቸው በትክክለኛም ደግሞ ደስ የሚለኝ ይህንን አይነት የልብ ለውጥ ሲያመጡ ትክክለኛ picture ከዚህ ከሀዘን፣ ከግራ መጋባት፣ ከ confusion ወጥተው እግዚአብሔር ያላቸውን ትክክለኛ picture ማየት ጀምሩ። በጣም ደስ ይላል። እምነታቸው በልባቸው መስራት ጀመረ ማለት ነው። Praise God ሃሌሉያ። ሌላው ሙሴም ደግሞ እንደዚህ ነው። ልክ በዕብራውያን 11:27 ላይ ማለት ነው። ማንኛውም ነገር ያለ እምነት አይሆንም። ያለ እምነት የሚሆን ነገር የለም። እምነት ምርጫ ነው ደግሞ። እሺ፣ ዕብራውያን ምዕራፍ 11 ቁጥር 27 ላይ ሄላሳ ታካጂ ለማስ
ዕብራውያን ምዕራፍ 11 ቁጥር 27። የንጉሥን ቁጣ ሳይፈራ ግብፅን ለቆ በእምነት ወጣ፣ የማይታየውንም እንዳየ አድርጎ በመቁጠር በሐሳቡ ጸና።
ይኸውላችሁ እንግዲህ የማይታየውን ነገር እንዳታየ አድርጎ የማይታየውን እንዳየ አድርጎ የሚያስብ ማን ነው ማለት ነው? አባታችን እግዚአብሔር ነው። ይሄ ማን ባህሪ ነው ማለት ነው? የእግዚአብሔር ባህሪ ነው። ያልታየውን ነገር ምን የሚያደርግ የሚያይ የማን ባህሪ ነው? ልክ ሙሴም ያን ባህሪ ወሰደና ምን አደረገ? የራሱ ባህሪ አደረገ። ያልታየውን ነገር ምንድን ነው እንዳየ አድርጎ በሀሳቡ ምንድን ነው? ስለዚህ የሚያወራውና የሚወስነው ባልታየው ነገር ላይ ማለት ነው። ከዛ ንጉስን ቁጣ ሳይፈራ ሲባል የንጉስ ቁጣ ዝም ብሎ የሰው ቁጣ አይምሰልህ፣ አመድ የሚያደርግ ማለት ነው። የትኛውም ሀገር ብትሄድ እጁ ሰፊ ነው ማለት ነው። አይደል? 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 ንጉስ ከወጣ ማለት የትኛውም ሀገር ብትሄድ አንጠልጥሎ ያመጣል ማለት ነው። ስለዚህ ምንም ችግር የለም። ይሄንን ቁጣ እምቢ ያለው በምንድን ነው ማለት ነው? በእምነት ነው። ይህን ትልቅ ኃይል አይሰራብኝም ብሎ ማመን ጀመረ ማለት ነው። ሱፓቺና ማስ ያልታየውን እንዳየ አድርጎ የሚናገር ማን ነው ማለት ነው? እግዚአብሔር ነው። አንተም የእግዚአብሔር ባህሪ ተካፋይ ነህ። እግዚአብሔር የሚፈልገው ያላየውን ነገር ነው። ይሄን ነገር ማለት ነው። በዚህ ህግ ነው ሰው ራሱ ለመሞት ምን ያስፈልገዋል? እምነት ቀድሞ እምነትን ከ2 ከ10 ከ20 ዓመት እንደ ዲግሪ ደረጃ ሰዎች እምነትን ይጸንሳሉ። ከዛ ነገሩ ሁሉ የሚበላሸው ከእምነት በኋላ ነው። ጥልም ሁሉ ችግሩ የሚመጣው በእምነት ነው። ያላመንከውን ነገር ልታደርገው አትችልም። ሁሌ እምነት ግን ከምንድን ነው? ሁሌ ከምንድን ነው? ከመስማት ነው። የምትሰማውን ነገር መምረጥ ደግሞ ምንድን ነው? የምትሰማውን ነገር መምረጥ ከጀመርክ የምታምነውን ነገር ትመርጣለህ ማለት ነው። Praise God። ከዛ 29 ደግሞ ላንብብላችሁ ሁሉ ነገር ሁላችሁ ውጊያ እምነት ነው። እምቢ ማለት በእምነት ነው። እሺ ማለት በእምነት ነው። እወዳለሁ ማለት በእምነት ነው። ሁሉ ነገር በእምነት ነው። ያለ እምነት የሚሆን የለም። ዕብራውያን 11 29 ጀምሮ አንብላቸው።
ሕዝቡ በደረቅ መሬት እንደሚኬድ ቀይ ባህርን በእምነት ተሻገሩ።
ህዝቡ በደረቅ መሬት ምን እንደሚሄድ በባህር ላይ ምን አድርጉ?
በእምነት ተሻገሩ።
በእምነት ምን አድርጉ? ታምራት በእምነት ነው የሄዱት። በቃ።
ግብፃውያን ግን እንደዚሁ ለማድረግ ሲሞክሩ ሰጠሙ።
እምነት ሙከራ ማየት ያስፈልጋል።
አይደለም።
እስኪ እስኪ አይደለም፣ እስኪ ሳይሆን you have to see፣ በደንብ ማየት አለብን። በደንብ ማየት አለብን። ያን picture ማየት አለብን። ሙከራ ማለት ምንድነው? የማታውቀውን ያላየኸውን ነገር። ስለዚህ ሁሉ ነገር ለዚህ እና ግብፃን እንደዚህ ያለ ሲሞክሩ ነው የተባለው። ለምን? እምነት ለነሱ ጋር የለም። በእስራኤል ዘንድ እምነት የለም ነው ቃል ስላለ ነው። ቀድሞ ምንድን ነበር? ይህ picture ነበረባቸው። ይህ ልባቸው ውስጥ ነበረ ማለት ነው። Praise God። ከዛ በኋላ ስሙ።
ሕዝቡ የኢያሪኮን ግንብ 7 ቀን ከዞሩት በኋላ በእምነት ወደቀ።
ይኸውላችሁ ብዙ ሰዎች ሁሉ ጩኸት ነው የሚያፈርሰው። ጩኸት አይደለም የሚያፈርሰው፣ picture ነው የሚያፈርሰው። በእምነት ማለት ማየት ነው። ዙሩ የተባሉት ምንድን ነው? Full picture ነው። ሲወድቅ ማየት ነው። ሻባዱ በረ በደንብ ይኸው የተባለ ማለት ነው እንጂ ሰው ሊጮህ ይችላል። ጩኸቱ ግን የምታየውን ነገር ከሆነ የምታየው። ስለዚህ በእምነት ምንድን ነው ፈረሰ ነው የተባለው። ግን literal word ውስጥ ታዩት እግዚአብሔር ሂዱና ምንድን ነው ጮህ አላቸው። የእግዚአብሔር ሰው ግን አመጣና ምንድን ነው በእምነት ምንድን ነው ፈረሰ አለ። በትክክለኛ እንደሚፈርስ ምን አደረጉ ማለት ነው እያዩ ነው ማለት ነው። በደንብ ልባቸው ውስጥ picture ነበር ማለት ነው። ንግግር ሁል ጊዜ ልባችን ውስጥ ያለውን ነገር ምን የምናደርግበት release የምናደርግበት። ስለዚህ ጩኸታቸው ምንድን ነው ማለት ነው? ምንድን ነው ማለት ነው? በትክክለኛው ጩኸታቸው ማለት ነው። ስለዚህ እምነት ውስጥ ያለውን አፍህ ምንድን ነው ውስጥ ያለውን ነገር ምን የሚያደርገው የሚገልጥ ማለት ነው። እስኪ አንደበቴ በሉ ልቤ ውስጥ ያለውን ነገር ወደዚህኛው ዓለም እንዲገለጥ በር የሚከፈትበት ነው። በቃ ኃይል እንዲወጣ ማለት ነው። Praise God። ስለዚህ ዛሬ ጮሁ ሲባል በትክክለኛ excited ሆኖ ያዩትን ነገር ማለት ነው። ተመልከቱ። ከዛ በኋላ
ዝሙት አዳሪዋ ረዓብ ሰላዮችን በሰላም ስለተቀበለቻቸው ከማይታዘዙት ጋር ያልጠፋችው በእምነት ነው።
በምንድን ይላል? ምንም ስራ አልሰራችም። ስሟም እንግዲህ ጻድቋ አይደል የሚለው፣ ምንድን ነው የሚለው? ዘማዊቷ ነው፣ ሴተኛ አዳሪ ማለት ነው። ብዙ ጻድቅ ሊኖር ይችላል ማለት ነው። ግን ከዚህ ጥፋት ለመዳን ምንም picture አላደረጉም። እሷ ግን ምንድን ነው በቃ አልድንም፣ በቃ አልሞትም አለች። በእምነት ተቀበለች ማለት ነው። እቺ ሴት የማን ዘር ውስጥ ገብታለች ማለት ነው? የኢየሱስ ዘር ውስጥ ገብታለች ማለት ነው። ደስ ይላል። Praise God። እይታ ነው የሚያድነው ማለት ነው። ሁል ጊዜ ለለውጥ የሚያስፈልገው የእምነት መርህ ነው። ሁሉ ነገር ምንድን ማለት ነው? በቃ እምነት ነው የሚያስፈልገው። ይሄ ደግነት ጨዋ ስለሆንክ ምናምን ሌላ ህግ ነው እሱ። የጨዋነት ህግ፣ የማክበር ህግ ሌላ ህግ ነው ማለት ነው። የእምነት ህግ ግን የራሱ ህግ ነው ማለት ነው። ለመኖር ምን ያስፈልጋል? አሁን ሰውን አክባሪ ብትሆን ይሄ ህግ ነው በዚህ ምድር ለማለት ግን በህይወትህ የምትፈልገውን ነገር ለማድረግ ምን ያስፈልጋል? እምነት ያስፈልጋል። ያለ እምነት የተሰራ ምንም ነገር የለም። ሁሉ ነገር በእምነት ነው። Praise God። እምነት ደግሞ ማለት ዝም ብሎ በአንድ ቀን የመጣ አይደለም። አልፎ አንተ ልብ ውስጥ room የያዘ፣ room የያዘ፣ ቀጥሎ ምን ያደርጋል? በደንብ ስፍራውን ቦታውን የያዘ፣ አልፎም ደግሞ ያንተ እይታ፣ አልፎም ደግሞ ያንተ ቋንቋ፣ ያንተ ንግግር የሆነ። ስለዚህ ያንተ ንግግር የሆነ ነው። Praise God። እሺ ያንብላችሁ አልጨረስንም።
እንግዲህ ከዚህ በላይ ምን ልበል? ስለ ጌዴዎን፣ ስለ ባራቅ፣ ስለ ሳምሶን፣ ስለ ዮፍታሔ፣ ስለ ዳዊት፣ ስለ ሳሙኤል እንዲሁም ስለ ነቢያት እንዳልተርክ ጊዜ የለኝም።
ከዛ ስሙት።
እነዚህ በእምነት መንግስታትን ድል ነሱ፣ በቅን ፈረዱ፣
ይኸውልህ በእምነት ነገስታት ምንድን ነው በቅን ምን አደረጉ?
ድል ነሱ፣ ፈረዱ፣ የተሰጠውን የተስፋ ቃል ተቀበሉ፣ የአንበሶችን አፍ ዘጉ፣ ዘጉ፣ የእሳትን ኃይል አጠፉ፣ ከሰይፍ ስለት አመለጡ፣ አጠፉ።
አዎ praise God። የአንበሶችን አፍ ምንድን ነው የእሳትን ኃይል ምን አደረጉ?
ቀጥሎ ከሰይፍ ስለት ምን አደረጉ?
አመለጡ።
በቃ አልፈልግም አሉ ማለት ነው።
ከድካማቸው በረቱ።
ከድካም ምን አደረጉ?
በረቱ።
ይኸው ደስ አይልም? እኔ ደካማ ነኝ የምትሉ ካለ ይኸው የምትበረታው በምንድን ነው ማለት ነው? በእምነት ነው። ከሞትክበት የምትነሳው በምንድን ነው? በእምነት ነው። ከአልጋ ላይ የምትነሳው እስኪ ከድካም ይበረታሉ በለው። አይ ከድካማቸው ምን አደረጉ? በረቱ። በቃ በመበርታት ማለት መጽሐፍ ቅዱስ ላይ ደካማው ምን ይበል? እኔ አሱም ሌቪሽ ይኸውልህ ድካምን ማታይ ከሆነ ምን አደረገ ማለት ነው? ፈጽሞ አታየውም። Busy ነትን ማታይ ከሆነ መቼም busy ልትሆን የማታየውን ነገር አትሆንም። አትጠመድ። በዓለም ብትኖርም በዓለም መር አትመላለስ ማለት ማየት ያለብህ የራስን ዓለም ማለት ሚን ታካዳቦሽ ሃሌሉያ። ሴቶችም
በጦርነት ኃያል ሆኑ።
በጦርነት
ባዕዳን ወታደሮችን አባረሩ።
በቃ
ሴቶች ሙታናቸው ተነሱላቸው።
በቃ ይሄን ፈልገው በቃ ሴቶች ሙታኖቻቸው ምንድን ነው ተነሱላቸው። ሙታኖች አሉ ምን አደርጋለሁ ተነሱ አትሄድም አሉት ማለት